ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ወቅታዊ ጉዳይ ፕሮግራም ዛሬም እንደ ወትሮ ሁሉ ማለት ነው አሁናዊ ጉዳዮችን ይዘን እዚሁ ተገኝተናል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ፣ በዚሁ ርዕሰ ጉዳይ ላይ ደግሞ ከኔው ጋር ቆይታ ለማድረግ አብረውን የተገኙት የምንጊዜም ኩራታችን አትሌት ሻለቃ ኃይሌ ገብረስላሴ፣ በሌላ በኩልም ደግሞ በኢኮኖሚው ለሀገር አስተዋጽኦ አንድ እርምጃ ማድረግ አለበት በማለት ከፊት በመቅደም ከውይይታችን ሁልጊዜ የሚገኘው አቶ ቴዎድሮስ ሽፈራው እዚህም አለ። ስለዚህ የዛሬ ውይይታችን የሚሆነው አንደኛና ቀዳሚ የሁላችንም ሀገራዊ አጀንዳ አድርገን ያሰብነው የታላቁ የኢትዮጵያ ህዳሴ ግድብን በስፋት እንመለከታለን። የኢኮኖሚ ማሻሻያዎችን በናሁ ቴሌቪዥን ወቅታዊ ፕሮግራም ላይ እንዲሁ ውይይት አድርገን ነበር። ከተደረጉ የኢኮኖሚ ማሻሻያዎች በኋላ ምን ነገሮች ታይተዋል? ከማንስ ምን ይጠበቃል ወደፊት? እነዚህንም የምንመለከት ይሆናል። ጊዜ ካለን የንግዱ ዓለም ሰዎችን የእናንተንም እንደዚሁ አሁናዊ መረጃን የምናይ ይሆናል። እንኳን ደህና መጣችሁ። እንግዲህ አሁን አስቸጋሪው ነገር ኮሮና ነው። ውይይታችን ከመግባታችን በፊት ስትሉ ነበር፣ ትንሽ ቁጥሩ ጨመር ሲል ህዝቡ ፈራ ይላል፣ ቀነስ ሲል ደግሞ ትንሽ ለቀቅ ይላል የሚል ሀሳብ ስናነሳ ነበረና እንዴት አያችሁት? ምክንያቱም ከተወያየን ቆየት ብሏል። አንድ ሁለት በምንሰማበት ጊዜ ነበረ። አሁን 30ም 30ም ሻገር እያለ ነውና እንዴት አያችሁ?
አዎ፣ እንግዲህ የኮሮና በዓለም ላይ ከተከሰተ በኋላ ያው ወደ ሀገራችን መግባቱም ከታወቀ ጀምሮ በጣም አነስተኛ አሃዞች ነበሩ የምንሰማው፣ አንድ ሁለት ሲበዛ ሶስት። አሁን በ20ዎቹ በ30ዎቹ እየተለመደ መጥቷል እና በአንድና በሁለት ጊዜ ጥንቃቄ ላይ የነበርነው ሰዎች በ20ና በ30ው ላይ የለቀቀን ነው የሚመስለው እና እጅግ መዘናጋት እያየን ያለ ነው። ጭራሽ የለም ወደሚል እሳቤም እየተገባ ያለ ይመስለኛል። በፊት በአንድና በሁለት ጊዜ የአፍ መከላከያ ማስክ አድርገው የሚሄዱ ሰዎች በአሁኑ ሰዓት totally የተውት አይነት ሁኔታ ነው። እንግዲህ ስናየው ከበድ እያለ የመጣ ይመስለናል። በ20ዎቹ በ30ዎቹ መቆጠር common ሆኗል። ከዛም በተረፈ በተወሰኑ አካባቢዎች ላይ በሰፈራት እና ግንኙነት ወይም ተጣበው በሚኖሩ መኖሪያ ቤቶች ባለባቸው አካባቢ እንደ ልደታ፣ አዲስ ከተማ በመሳሰሉት ላይ ከፍተኛ ግንኙነት እያለ እየመጣ መሆኑንም እያሳየ ነው። እዛ አካባቢ ከገባ ደግሞ እንዴት እንደሚወጣም ራሱ በጣም አስቸጋሪ ነው የሚሆነው። ይሄ ከፍተኛ ጥንቃቄ ሊደረግበት የሚገባው በኋላ ዋጋ ሊያስከፍለን የሚችል ነገር በመሆኑ መንግስትም ህዝቡም ከፍተኛ ጥንቃቄ ሊያደርግ ይገባል ብለን እናስባለን። ከገባ በኋላ ያንን የሚሸከም አቅምም ኢኮኖሚም የለንም፣ ሆስፒታሎችም የሉንም፣ የጤና ባለሙያም የለንም፣ መድኃኒቶችም የሉንም። ይሄ ግንዛቤ ውስጥ ሊገባ ይገባልና ኮሮና by nature አክብሩኝ የሚል በሽታ ነው፣ ሌላ አይደለም። ካከበርከው ካልደረስክበት አይደርስብህም። ስለዚህ ጥንቃቄ ሊደረግበት ይገባል ብዬ ነው የምለው።
የኮሮና ተጠቂዎቻችን ቁጥር አንዳንዴ ባልተገባ አሃዝ ወደ ፖለቲካ ቁማርም ሲወስዱት የነበሩ ነበሩ። Almost ቁጥር ላይ። በሌላ ጎኑ ደግሞ እውነትን አፍጥጦ የመጣው ልደታና አዲስ ከተማ ላይ ሰፊው ህዝብ የሚኖርበት እዛ ነው። እዛ ሳይገባ የሚወጣ ማህበረሰብ የለንም በቀንና ኃይሌስ እንዴት ተመለከትከው?
እንግዲህ ይሄ በሽታ ያው ቴዲ እንዳለው የምታከብረው በሽታ ነው። የምታከብረው የምትፈራው መሆን የለበትም፣ መታወቅ ያለበት። ይሄ በሽታ የሚጠይቀውን ነገር መፈጸም እኮ ምንም ይሄን ያህል እዚህ እንትን መስዋዕት የሚያስከፍል ነገር የለውም። ችግሩ ምንድነው? እንደ ቻይና ሕዝብ አለመተግበራችን ነው። አሁን የቻይና ሕዝብ አድርግ የተባለውን ያደርጋል። ያው እንግዲህ ከመጀመሪያው ጀምሮ ሲቀመጥ የነበረ አይተን በዛ society ውስጥ፣ በዛ የመንግስት አስተዳደር ውስጥ ላለፉት ስንት ዓመታት የተሰራ ነው። በቃ ልክ እንደ ወታደራዊ ትዕዛዝ ምንም እንትን የለውም። በቃ ቀይ ነው፣ ቀይ ነው።
ማወላወል የለም።
በቃ አረንጓዴ ስትበራልህ ጠብቅ ነው። ማወላወል የለም።
መቼስ እንደዚህ አይነት እንትን ብንገነባ፣ እንደዚህ አይነት society ውስጥ ብንገነባ እውነት እኔም በራሴ ደስ ይለኛል። ለዚህ ለኮሮና መከላከል ብቻ አይደለም፣ ለስራም ለምናደርገው ድርጊቶች በሙሉ በቃ strict መሆን። እኛ ጋር ያው ችግሩ ተደበላልቋል። ዲሞክራሲ መብት ነው። ዲሞክራሲ ደግሞ ለእኔ እንደው ዝም ብሎ እንደ እንትን ልጓም የሌለው ፈረስ ነው ማለት ትቸገራለህ። Of course ህግ አውጪም ህግ አስከባሪ፣ በተለይ ህግ አስከባሪ ላይ አንዳንዴም ላልተገባ ነገር ትጠቀምበታለህ። ህግ የወጣበት ህግ ተግብር የተባለውም እንደፈለገው ለመሸራረፍ እንትን ይላል። ብቻ ዞሮ ዞሮ በሽታውን የምንከላከልበት መንገድ እኮ ብዙ ዋጋ የሚያስከፍል አይደለም። እኔ አሁን ርቀትን ጠብቅ፣ እንትንን እጅህን ታጠብ፣ እነዚህም ያው ለኮሮና የተሰጡ ያለ የለ ለኮቪድ-19 ምናምን እነሱን እኔም አንዳንዴ ግራ ይገባኛል። Of course እኔም አሁን እዚህ ስናገር እንግዲህ እንደዚህ አድርጌ መምጣት አለብኝ። Of course እኔ ርቀቴን ጠብቄያለሁ፣ አንተም ጋር ርቀት ጠብቄያለሁ። ተቀራርበን ለማውራትማ ወደዛ ጠጋ ማለት ነበረብኝ፣ 2 ሜትር ምናምን የሚለው። አንዳንድ ጊዜ of course ሰዎች የሚያዩት በአብዛኛው ችግር ነው፣ ወዴት አባቴ ልግባ፣ መስራት አለብኝ። Of course ይስራ።
አዎ፣ ስራው ግን እንዳለው ነው። ምናልባት አንድ ሀሳብ እንድትጨምሩ፣ የምንሰማቸው ዜናዎች አስደንጋጭ ናቸው። በአንድ ቤት ውስጥ ቁጭ ብለው ጫት የሚቅሙ 20 ሺህ ብር ተቀጡ የሚባል እናያለን። ሁለተኛ ወንበራቸው ላይ እዚህ ጋር X አለ፣ እዛ ጋር መቀመጥ አለ። ኤክሱ ላይ ላለመቀመጥ አንድ ወንበር ላይ ሁለት ሰው ሲቀመጥ በማህበራዊ ሚዲያም እያየን ነው። ይሄ ምናልባት አቶ ቴዲ ያንተን ሀሳብ አንድ አባባል ልዋስና ሊገለን የመጣውን እንግደለው ትላለህ በብዛትና ቤት መቀመጥ ብቻ ልንገለው እንችላለን 15 ቀንና እንደ ወደ ኢኮኖሚው ብቻ ይሄድብናል ወይ ይሄ በሽታ? የአስተሳሰብ እንትናችን ሴት ነው። ከግለሰብ ይልቅ መንግስት እየጣረ ይመስለኛል በእኛ ህይወት ላይ።
አዎ፣ እንግዲህ አንደኛ ያው በቂ ግንዛቤ ያለመኖርም ነው አንደኛው ትልቁ ችግራችን። ሁለተኛ እንዳልነው የምንኖርበት environment ለእንደዚህ አይነት ነገሮች የተጋለጡ ናቸው። በሌላ በኩል ደግሞ እውነት የምናደርገው ወይም አውቀናል የምንላቸው ሰዎች፣ እናውቃለን የምንለው ጋዜጠኛው፣ ሙዚቀኛው፣ ስፖርተኛው፣ ሌሎቹ ለሚዲያ ሽፋን ነው ወይንስ በእውነት ይህን ነገር እንተገብረዋለን? እኛ እኮ አርአያ መሆን ያስፈልገናል። እንደዚህ አይነት ነገር መንግስትን ማገዝ የሚቻለው ለመስራት ለማሳየት ሳይሆን ኖረህበት ሆነህ ማሳየት ይገባሃል። አሁን በቅርብ ራሱ በየሚዲያው የምንሰማው፣ በ social media የምንሰማው ነገር ተቀጡ የሚባሉ ሰዎች በሀገሪቱ ክንውን ውስጥ ትልቅ ድርሻ ያላቸው ሰዎች እንሰማለን። በየመጠጥ ቤቱ፣ ሺሻ ቤቱ ተገኙ፣ ተያዙ። ይሄ morally በጣም የሚጎዳ ነገር ባይገለጽም ምናምን ይህንን አርአያ ሆነው ብዙ ነገር ሊያስተምሩ ሊሰሩ ይችላሉ የሚባሉ መሆን ያለባቸው ሰዎች እንደዚህ አይነት ነገሮችን ሲያደርጉ እውነትም በሌላው በኩል ያለው ነገር ተዘናግቷል ብንል ምንም እንትን የሚል አይደለም።
ስማቸው ባይገለጽም ትልልቅ ሰዎች የምንላቸው ሰዎች
እና እርምቶቹስ የሚወሰዱት እንደተባለው እዛ ተቀምጠው ለአንደኛው 10,000 ብር ከሆነ፣ ለአንደኛው 5,000 ብር ከሆነ ወይም ለሌላ 2,000 ብር ከሆነ የምትቀጣበት አድርግ ባታደርግ ትቀጣለህ የሚለውን ነገር እና ተግባራዊ የምታደርግበትን mechanism ተመሳሳይነት ያለው ሊሆን ይገባል። ታዋቂ ስለሆንክ በ2,000 ብር፣ ታዋቂ ያልሆነው ሰው በ10,000 ብር፣ እንዲህ አይነት ነገር መሆን የለበትም። መሆን ያለበት አውቆ ያበደን ቀጥተህ ነው በደንብ ማስተማር ያለብህ። አውቆ ደልቶት ኖሮት ግንዛቤው በበቂ ሁኔታ ኖሮት ሊያስተምር የሚገባው ነገር ባለማድረጉ ያላደረገውን ሰው አስተማሪ በሆነ ቅጣት ቀጥተህ ማስተማር አለብህ እንጂ እንደው አካሄዱ ላይ ራሱ እርምት የሚወሰደው ላይ በእኩል ደረጃ ካልሆነ ትክክለኛ ነገር ነው ብዬ አልልም። እዛ ላይ ትክክለኛ እርምት ሊወሰድባቸው ይገባል። እንደዚህ አይነት ነገር አስተማሪ የሆኑ ነገሮችን ሊደረጉ ይገባል። በሌላ በኩል ደግሞ መንግስት የሚጮኸው ስለኛ ነው። አልችለውም እኮ ነው የመንግስት ጩኸት አልገባንም እንጂ ላድናቸው አልችልም። አንድ ሆስፒታል መታከምን ተቀብሎ ማስተናገድ የሚችለው 2,000 ሰው ነው ብሎ ለ2,000 ሰው ነው የተዘጋጀሁት። አንድ ጊዜ 50,000 ቢመጣብኝ 48,000ውን ቤታችሁ ሄዳችሁ ሙቱ ነው የምለው እንጂ ተቀብዬ ላክማቸው አልችልም ነው፣ ጉልበት የለኝም ብሎ እያለ ነው። ይህንን መረዳት አለብን። የሚሸከም ኢኮኖሚ የለንም፣ የሚሸከም ሆስፒታል የለንም፣ የሚሸከም የተማረ ባለሙያ የለንም። ለምንስ የባለሙያዎቹ ዕዳ እንሆናለን? እነሱም ቤተሰብ አላቸው፣ ልጆች አሏቸው። እነሱም መኖር ይፈልጋሉ። እኛ ታመን የምንሄደው እነሱ ጋር ይህንን ነገር እና ይህንን ታሳቢ አድርገን እኛ እየኖርን ሌላውን አኗኗሪ አድርገን ማሰብ የለብንም። እኛ ስንታመም የምንሄድባቸው መሆን የለብንም። ራሳችንን መጠበቅ አለብን። ይሄ በአግባቡ ካልተተረጎመ ወዴት እንደሚሆን በጣም የሚያስቸግር ነው።
ወደ ዋናው ርዕሰ ጉዳያችን ጥሩ እየገባን ነውና ማሳረጊያን ሀሳብ እዚህ ላይ ምናልባት እንግዲህ ለ100 ብር ወይም 200 ብር በሚገዛ ጫት ሊጠቀም የገባ ሰው 20 ሺህ ብር ተቀጣ ተብሎ ሲወጣም በራሱ morally አትራፊ አይደለም።
ነጋሽ፣ እዚህ ጋር አንድ ነገር ምንድን ነው መሰላችሁ፣ መቼስ እነዚህ ሰዎች ለዕለት ጉርሳቸውና በቃ ልሰራ ወጥቻለሁ ብሎ ለሚሰራው ሰው really አንዳንዴ tolerate ታደርጋለህ። ግን እንደው ጫት ለመቃም፣ ሺሻ ለማጨስ፣ መቼስ የሱስ ነገር ቆሻሻነቱ አይታችኋል አይደለ? እንደው እነዚህ ሱሰኞቻችን ካላችሁ እንደው ቢቀርባችሁስ፣ እንደው ቢቸገሩ እኮ ለተወሰነ ጊዜ ነው። ማንኛውም ሱስ እኮ ይለቃል። እኔ ይኸው ከሩጫ ሱስ ወጥቼ የለ እንዴ ከውድድር ሱስ። ይሄም እኮ ነው፣ serious ነው የምልህ፣ ሱስ ነው። ውድድር ማለት በሩጫ ሱስ ነው ታውቃለህ። የግድ ይላል በሚያስገድድ ጊዜ። አሁን አስገዳጅ ነገር ነው የመጣው። By the way የዚህ ጫትና ሺሻ ምናምን የሚባለው መቼስ ሁል ጊዜ እዚህ ኢትዮጵያ ውስጥ ስለ accident ብዙ ጊዜ ይወራል። I don't know፣ ኢትዮጵያ ከጥቂት ሀገሮች አንዷ ነች ጫትን ፈቅዳ መኪና ሰዎች እንዲያሽከረክሩ ፈቅዳ ስልክ of course legally አትፈቅድም፣ ጫት እየቃምክ አታሽከረክርም። ግን አንድ ሰው፣ አንድ አሽከርካሪ ጫት ከቃመ ከመጠጥ ከጠጣው በላይ ነው ለእኔ። ስለዚህ accident ኡ እንዴት ሊቀንስ ይችላል ብለህ ታስባለህ? አሁን ደግሞ እዚህ ኮሮናው መጥቶ እንዳልከው ሺሻ ቤት ውስጥ ይሄን ያህል ሰዎች ተያዙ፣ ይሄን ያህል እንትን፣ አሁን ደግሞ የሚታወቁ figure የሆኑ ሰዎች ደግሞ ሲያዙ ሌላ ሌላ እንትን ነው። እኔ የምልህ ለእኔ ትንሽ እንትን ነው በቃ። አሁን እነዛ ሰዎች ስማቸው ቢወጣ አስበው ትልቅ damage ነው። ብዙ example የሚሆኑ፣ ብዙ የሚከተሏቸው ሰዎች፣ ህጻናቶች በስራቸውም በምንም አለ። አሁን እኔ እዛ ቦታ አንድ ቦታ ብገኝና ኃይሌ እንዲህ ሲያደርግ ተገኘ ቢባል ብዙ እኔ ኃይሌ አይደለም ያው ስሙ ምንም ችግር የለም ይጠፋል። ግን ብዙ ህጻናቶች ብዙ ኃይሌን ለመሆን የሚመኙትን ሁሉ ነው ይዤ የምወርደው። እርግጥ አሁን እንደው እነዚህ ሰዎች ካሉ የሚሰሙን ከሆነ ከድርጊታቸው ተቆጥበው እንደው at least ይሄ ነገር እንኳን እስኪወጣ ድረስ ብንተወው ጥሩ ነው። ዞሮ ዞሮ እኔ ከኮሮና ጋር እኔ በጣም የሚያሰጉኝ ነገሮች ያልከኝ እንደሆነ ይሄ ነገር ትንሽ በቆየ ቁጥር ብዙ ሌላ damage የሚያመጣብን ይመስለኛል። ያው ከዚህ በፊትም ተናግሬዋለሁ። ኢኮኖሚው ላይ ትልቅ ተጽዕኖ ሊኖረው ይችላል። ምናልባት እንደውም ኡፍ ያኔ እንደዚህ ባደረግን፣ ይህንን እንትን ባላልን ምናምን እያልን እንዳንሄድ ነው አደራ የምለው። ምክንያቱም የምታየው ነገር እያለፈ ያሉ ነገሮች በጣም ትንሽ ትንሽ የሚያስፈራሩ ነገሮች ያላቸው ይመስላል ውስጣቸው። አሁን I don't know ምን ያህሎቻችን እንደተገነዘብን አናውቅም። በሽታው በአንድ በኩል ነው፣ ኢኮኖሚው ደግሞ እየተጫወተው ያለው ሚና በሌላ በኩል ነው። የት ድረስ ነው ይሄ ያለን ጥሪታችን የሚያስኬደን? ይሄ ነገር እንደዚህ ከቀጠለ ደግሞ ለሚቀጥሉት 2 ወር 3 ወር ምናምን ምን ይሆናል አናውቀውም። ብዙ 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 ድርጅት፣ ብዙ company ዎች ሞቱ ሲባል ከስር በእነሱ ስር ሲጠቀም የነበረው በሙሉ አብሮ ይወድቃል፣ ይሞታል። Of course ግንድ ሲኖር ነው branch የሚኖረው። Branch ማነው ግንዱ ደግሞ እንትን ካለ በቃ branch ኡም አብሮ ይሞታል። እና እነዛ ሁሉ እንዳይሞቱ የምንጠነቀቅባቸው ጥንቃቄዎች እንደውም አሁን እንደ ኢትዮጵያ መንግስትም እኛ ማነው ሁላችንም ከምንም በላይ በኢኮኖሚም ላይ more መጠንከር መቻል አለብን። በተለይ በተለይ ወቅቱ አሁን የግብርና ወቅት ነው። ወቅቱ በጣም አሁን ኢትዮጵያ prepared የምታደርግበት ሰዓት ስለሆነ እዛ ላይ ርብርብ አድርጎ ለሚቀጥለው ዓመት ለሚቀጥለው ጊዜ ከምግብ ውጭ እንዳንሆን ወይንም ደግሞ እንትን የምንለው ከዚህ በፊት በተናገርነው መሰረት ብዙ ነገሮች ለማግኘት አሁን እንቸገራለን። አሁን recently እኮ ስንዴ ጨረታ ወጥቷል።
እንደውም መገኘቱ እኔ I'm surprised I don't know። ለሚቀጥለው ዓመት ይሄ የሚባለው ስንዴ ላይገኝ ይችላል። ስለዚህ የሚሰሙኝ ገበሬዎች ከምንጊዜም በላይ effort ኣቸውን ማሳየት አለባቸው። እንደ አምና እንዳቻምና አይነት የአሰራር system ወይንም ደግሞ የስራ system ዛሬን አርፌ ነገን አርሼ የሚባል ነገር የለም። 7/24 ማን 24/7 ነው የሚባለው፣ የአሜሪካ አባባል ነው አይደል? 7/24 እንግዲህ ምንድን ማለት ሰባቱንም ቀን 24 ሰዓት ሙሉ መሰራት መቻል አለበት። ይህ ሲደረግ ብቻ ከዛ መውጣት እንችላለን። የኮሮና ነገር በቃ ልክ ቅድም እንደነገርኩ ነው። ቻይና ያሸነፈችበት መንገድ ምንም ሌላ እንትን የለውም። 1.3 ቢሊየን ህዝብ በቃ disciplined። Disciplined ማለት ምንድን ነው መሰለህ? ጠባይኛ ነው ምናምን አይደለም። በቃ አድርግ የተባለው እንደዚህ ነው። በቃ ሲቆረጥ ይቆረጣል፣ እንትን ሲል እንትን ይላል። ሌሎች ሀገሮች ሲያልከኝ እንደሆነ ያው በዲሞክራሲ መብታቸው ተጠቅመው እየሞቱ ነው።
እየሞቱ ነው።
የዲሞክራሲ መብት ነው።
ስለዚህ ዲሞክራሲ ደግሞ በደንብ ስንኖር ነው የሚሻለው። ክቡራን ተመልካቾቻችን፣ የዛሬው ውይይት ለማድረግ በርካታ የዘርፉ ላይ ያሉ የኢኮኖሚውን የሚያንቀሳቅሱ ባለሙያዎችን እንደዚሁም ደግሞ የተለያዩ ባለሀብቶችንም ጥሪ አድርገናል። እናንተንም እንግዲህ እዚህ በተደጋጋሚ የምንጋብዝበት ከፊት ላይ የግንባር ስጋ ሆናችሁ የምትወጡበት ለጋራችን ችግር በጋራ እንጩህ በማለት ነው። ብዙዎች ከስቱዲዮ ከወጣን በኋላ አስተያየት ይሰጡናል። መጥተው እዚህ ውይይቱ ላይ እንድንጋብዛቸው ስናመቻች ከአንድም ሁለት ሶስት ጊዜ ቀረጻ ቀይረናል። Almost setup እንደዚህ ሰርተን ማለት ነው። አይ እንመጣለን ብለውን ትተውት ማለት ነው። ለምን እንደሆነ አላውቅም። ሀገር እያዘነበለች ባለችበት ጊዜ ላይ ቀና ማድረግ ያለብን እኛ ነን። ሀገር ቀና ባለችበት ጊዜ ደግሞ የምንኮራውን በጋራ ነው። ለጋራ ችግሮቻችን በጋራ መጮህም አለብንና አንዴ ምናልባት ስራ ፈጣሪም ተብሎ ባለሀብትም ሲኮን ሲመራ ከነ ሞራልም ሲሆን አንዳንዴ ጥሩ ነው። በእያንዳንዱ መናገር የምንችለው ሀብት እጃችን ላይ ሲከማች ነው መናገር የምንችልበትና ይህንን በብዙ አላየውም እስካሁን በተወሰኑ በጠሯቸው እንግዶች ምናልባት የኔን ቅሬታ መግለጽ ፈልጋለሁ ለክቡራን ተመልካቾቻችን። ትልልቅ የኢኮኖሚ ባለሙያዎችን ጋብዣለሁ። ውጭ ላይ በስልክ አስተያየት ይሰጡናል። ወደዚህ ሲመጣ ግን ያ የምንለው ነገር ለቀረጻ ፈቃደኛ አይደሉም። እንደናንተም ባለ ዕዳ
ኮሮና ካለስ እዚያ አካባቢ።
ለማንኛውም ወደ ርዕሰ ጉዳያችን ስንመለስ ከውይይታችን ባለፈ የተለያዩ ማሻሻያዎች ተደርገዋል። ከትንንሹ እንኳን ስንል ከአነስተኛ ማኒፋክቸሪንግ ከ1.5 ቢሊዮን ብሩ የዚህ የማሽን አቅርቦት ጀምሮ ሌሎች ትልልቅ በጀቶች ሲለቀቁ ነበር በባንኮች በኩል ለስራ ፈጣሪዎች። እኚህ የተደረጉ ነገሮች አሉ። በዚህ ኢኮኖሚ ማሻሻያ ውስጥ ደግሞ በዚህ ሳምንት የሰማነው በግለሰብ ደረጃ ከ200 ሺህ ብር በላይ ከባንክ ማውጣት አይቻልም። በተቋም ደረጃ ደግሞ እስከ 300 ሺህ ብር ድረስ የተገደበ የተባለ ነገር አለ። ይሄኛው ወዴት ይወስደናል? እንግዲህ ባንኮች ህብረት አጥንቶ ባመጣልኝ ነው የሚለው የብሔራዊ ባንክና ባንኮች ደግሞ ምናልባት ይህንን ለማድረግስ ዝግጁ ናቸው ወይ? በሀገራችን የቴሌኮም ስርዓቱ አንደኛው ይሄ ነው። ምናልባት የብር መጠናችንን ስንገድብ የኤሌክትሮኒክስ system ን እንድንጠቀም ነው የሚያግዘን። የኤሌክትሮኒክስ system ኡ ደግሞ አሁን እውነት ተዘርግቷል ወይ? በሌላ ጎኑ ደግሞ ከጥሬ ገንዘብ ላይ ነው depend ያደረግነው። ቼክና ጥሬ ገንዘብ እኩል የሆነ ዋጋ ቢኖራቸውም ለቼኩ እኩል ዋጋ አለው ወይ እኛ ማህበረሰብ? ምክንያቱም ቼኩን ባልሆነበት መልኩ እንዲተረጉም አስገድደነዋል። የተለያዩ ስራዎችም ሲሰሩ ነበረ። ሁለተኛ ቼክ ወስዶ መገበያየት የሚችልበት ማህበረሰብስ ፈጥረናል ወይ? እንዴት ታዩታላችሁ? እንዴት ነበረ ያሳለፋችሁት? ምክንያቱም ትልልቅ ደሞዝ ከፋይ ናችሁ። ብዙም ቶሎ ቶሎም ወደ ባንክ ትሄዳላችሁ ብዬ አስባለሁ።
ለእኔ ትንሽ ይሄኛው እንትን አሁን እንዳልከው ከባንኮች ህብረት በመጣልኝ እንትን መሰረት ብሎ የብሔራዊ ባንክ ይሄንን ህግ implement እንዲያደርግ ማድረጉ ትንሽ ግራ ያጋባኛል። ለምን ብትል really is that solution ነው ስል እንዴት ነው፣ ጥቅሙ ነው ጉዳቱ ነው የሚበልጠው? እንደኔ ድርጅት ይጎዳኛል። አሁን እዚህ ይሄንን ሳወራ አሁን ለምሳሌ እንትን ነገር ልንገርክ።
በምን ይጎዳሃል እስቲ?
እኔ ቡና እርሻ ቦታ አለን። በቡና ለቀማ ጊዜ በወር ውስጥ አሁን ይሄ የተባለው 2.5 ሚሊዮን ነው በወር። እኛ በ10 ቀንና በ15 ቀን ውስጥ ይሄንን ገንዘብ መክፈል አለብን። ቡና በሚለቅሙ ጊዜ የለቀመበትን እየወሰድክ ነው መስጠት ያለብክ። Cash ነው የምትሰጠው።
ለጉልበት ሰራተኛ በሳምንት ነው የሚከፈለው።
Exactly.
ቅዳሜ ቅዳሜ
Cash ነው የምትከፍለው። ያ system ኡ እኛ ጋር system ኡ implement አልሆንም ማለት አሁን ብዙ ህብረተሰባችን እኮ የሁል ጊዜ በቃ እንትኑን ሳልቆጠረው ገንዘቡን የያዘው አይመስልም። ይሄ ሞባይል እንትን እንኳን እኮ banking እየሰራ አይደለም። እንደገና ደግሞ system ኣችን እኮ አንዳንድ ጊዜ fail ያደርጋል። ቼክ issue ታውቃለህ፣ ቼክ በየጊዜው ደረቅ ቼክ እየተባለ ምን እየተባለ ትልቅ እንትን chaos ፈጥረንበት የነበረ ነው። ምናልባት እኔ አሁን የባንኮች ህብረት ሰሞኑን ከዚች ነገር ጋር የተያዘች ይመስለኛል። ሰሞኑን ከባንክ account ኣቸው ብዙ ብር እየወጣ ስለተቸገሩ including እንግዲህ የዛ የ branch manager ምንም በመመሳጠር በምናምን በአንድ ጊዜ አንዳንድ እንትን እየሄዱ ብዙ ሚሊዮኖችን ማውጣት ሲጀመር ጊዜ እስቲ የ control mechanism ኡ በዚህ መስመር ቢሆን ይጠቅመኛል ብለው እንዲህ ቢያደርግልን መንግስት ብለው እንትን ያሉትም ይመስለኛል። እንደውም ባይገርምክ የባንኮች ህብረት ገንዘብ የሚቀየር የሚል እንትን ሰምቻለሁ። ማለት ይሄ ራሱ currency ውም መቀየር አለበት። አዎ፣ እሱንም ያነሱ ይመስለኛል። እንደውም ከእንትኑ ላይ የሰማሁት ከባንክ ውጭ 113 ቢሊየን ብር ይንቀሳቀሳል ከባንክ ውጭ ብለው ያነሱትም issue አለ። እንዴ wait a minute አልኩ። የት ነው? የትኛው micro finance ነው የሚንቀሳቀሰው? ራሱ National Bank ውስጥ ነው እየተንቀሳቀሰ ያለው? የት ነው ይሄ 113 ቢሊየን ማለት እኮ ባንኮቹ ከሚያንቀሳቀሱትም በላይ እየተንቀሳቀሰ ነው ማለት ነው። እኔ አሁን ሰው ለምንስ ይሄንን ያህል ገንዘብ እንዴት ነው ይዞት ትራስ ላይ ነው ትራስ ውስጥ ነው ያለው? የት ነው ያለው? አሁን next step ምንድን ነው የሚሆነው? መንግስት በየግለሰቦቹ ቤት እየሄደ ይሄን ያህል cash አስቀምጠሃል ወረሳ ሊል ነው። አይ እዚህ ጋር ብዙ የማይመለሱ መልሶች አሉ። እንደውም ምናልባት እኔ ጉዳት እንዳያመጣ የምፈራው ነገር ሊኖር ይችላል። ለምሳሌ አሁን እነዚህ ወደ ባንክ ከመጨመር አይ ነገ 200 300 እያሉ ከሚያስቸግሩኝ more ሰው ወደ ቤቱ ገንዘቡን ይዞት እንዳይተኛ ስጋት አለኝ። Of course አሁን ቢዝነሱ ተቀዛቅዟል፣ ቢዝነሱ የለም። ግን ነገ አታውቀውም። ሰው ሁል ጊዜ አንድ ህግ ሲወጣ ሌላ ማምለጫ ዘዴ እየፈለገ ነው ያለው። እንደውም አሁን መመርመር ካለብን inflation ኣችን ለምን እንደዚህ ሆነ? ብሩ ለምንድን ነው ወደ ባንክ መግባት ያልቻለበት ምክንያት? Really የዚህ የ tax issue ነው ወይ? Really አሁን ሰው የምንድን ነው የ guarantee ማጣት? Of course ህዝቡ ባንክ በሄደ ቁጥር 100,000 200,000 በፊትም እኮ ለማውጣት ትቸገራለህ። ቆይ ጠብቅ፣ system አልሰራም ምናምን እየተባለ ትንሽ የመሰላቸት ነገር አለ። አሁንም የኢትዮጵያ market እዛ መርካቶና ፒያሳ ላይ ምናምን ላይ ስትገባ ያው ትልልቅ አከፋፋዮች አሉ። ከክፍለ ሀገር የሚመጡ ገዢዎች አሉ፣ ቸርቻሪዎች ማለት ነው። እነሱ ወስደው የሚቸረችሩት ከዚህ ከአከፋፋዮች ላይ ገዝተው ነው። አከፋፋዮቹ ደግሞ እነዚህን ቸርቻሪዎች በ cash ብቻ እሸጥልሃለሁ ካለ አሁንም cash ሊፈልጉ ነው ከክፍለ ሀገርም ከዚህም ከምንም ብሎ ብቻ ዞሮ ዞሮ እኔ ምናልባት I don't know እንዴት እንዳጠኑት እኔ አላቅም። እነሱን መጠየቅ ይሻላል። የባንክ ማህበሩን እነሱ ቢመልሱ ይሻላል። እነሱ of course ከእኔም እውቀት በላይ ናቸው። ግን እኔ ስገመግመው እንደ እኔ ድርጅት አይጠቅመኝም። I'm sorry፣ ስለማይጠቅመኝ ለእኔ ድርጅት 300,000 ብቻ ነው የምታወጣው በጥሬ ገንዘብ። እንዲ 350,000 ባወጣስ አንድ ቀን አስፈለገኝ። የሚያስፈልገኝ ደግሞ በ cash በእንትን ልትፈርም ይገባል። ለየትኛው ነው የምፈርመው? ብዙ እኮ አለ። በጣም አንዳንድ ጊዜ በቃ ከከፈልክ ክፈል፣ ካልከፈልክ ደህና ሁን ይለኛል። አሁን እኔ ድርጅቴን ላላስኬደው ነው ማለት ነው። ማለት የምገዛውን ነገር ልገዛ ላልችል ነው ማለት ነው። System ኡ መጀመሪያ system ኡን እናዳብረው። የ banking system ኡን ATM ማሽኖች ይባላሉ በየቦታው፣ really እነሱ አሁን effective ናቸው ወይ? እንደገና ደግሞ ቼኩ፣ እንደገና የመቆጣጠሪያ mechanism ኣችን አሁንም እኮ 200 300 ተብሎ እኮ ብዙ ሊወጣ ይችላል። እና ብቻ እንደው ስህተት ውስጥ እንዳልገባ ነው እኔ አሁን ይህንን የምነግርህ። ይህ ነገር እንደኔ አይጠቅመኝም። ስለ tax issue አይደለም። እኔ black and white ነው የምሰራ። የማወጣውን ገንዘብ እንዴት እንትን እንደምለው እኛ እለቱኑ ዛሬ ሸጥኑን ማታ ማንኛውም cashier ሳያስገባ አይወጣም። አሁን ነገ ብር ከከፈለኩ cashier ያንን ብር hold አድርጊውና እኳ እንትን አቀላይጠን የሚከፈለው ላይ ይከፈላል ልል ይችላሉ። ይሄ ደግሞ ትክክል አይደለም። Of course እኔ ቢዝነሱን ማሳለጥ ነው ያለብኝ። አየህ እንደዚህ አይነት ነገር ባልከው ቁጥር okay የሚደነብርና የሚደነግጥ አካል ሊኖር ይችላል። ይሄንን ስልህ ግን ህገ ወጥና ይሄ በየቦታው በጥጋ ጥጉ ኮንትሮባንድ በለው ምን የሚሰራውን ሰው እኔ ምረት የለኝም። ለእኔም ላይ እኮ ነው እየዘመተ ያለው እሱ።
እኔንም እኮ ህጋዊውን መከራዬን የምበላውን ሰው እኮ እያቀጨጨኝ ነው ያለው። እሱንማ ሁላችንም ልንዋጋው ይገባል። ግን ይሄንኛውን ለዛኛው አካል ብለህ ይሄንኛውን እንዲህ ስታደርገው አስቸጋሪ ነው የሚሆነው። ምናልባት
ይሄ የኔም ጥያቄ ምናልባት ይሄ ህግ ከወጣ በኋላ የካዝና ሽያጭን ገበያ ከፍ አያደርገውም ወይ? ባለሀብቶች በቤታቸው
አርጓል። እንደውም የማስመጫ ፈቃድ ቢኖር ኖሮ በአሁኑ ሰዓት ካዝና ማዘዝ ያዋጣል። በመሰረቱ እኔ በትክክለኛው ነገር አንደኛ መብትን የሚገድብ ነገር ይሄ በጣም እጅግ በጣም አስቸጋሪ ነው። መጀመሪያ 200 ሺህ ብር ያለው value ምን ያህል ነው ብለን እንነሳ። ትላንትና የነበረው 200 ሺህ ብር ምናልባት በቀድሞ መንግስት እንበለው ከለውጡ በፊት የነበረውም እንዲህ አይነት rumor ኦች ነበሩ። 200 ሺህ ብር በላይ ለሚያወጣ መታወቂያ ኮፒ ተደርጎ ይያዝ ምናምን የሚባል ነገር ሲመጣ ምን ያህል ህዝብ ደንብሮ ነበረ። ያ ነገር ገና መከልከል አይደለም፣ ያንን controlling mechanism ለማምጣት መታወቂያ ምናምን የምትፈርመው ሰነድ መጥቶ ነበር የዛሬ 5 ዓመት ወይ 6 ዓመት አካባቢ። በዛን ሰዓት ሰው ደንብሮ ወደ ገንዘቡን ወደ ባንክ የማስገባት ነገር እያቆመ ወደ ራሱ ራስጌ ወደ ቤቱ ካዝና ውስጥ መሰብሰብ ጀምሮ ነበር። ያ bad impression አምጥቷል። መጀመሪያ ገና ያን ጊዜ እንኳን በአዋጅ ተነግሮ መታወቂያና ህጋዊ ነገሮችን መፈረም አለበት በተባለ ጊዜ እንደዛ አይነት ችግር አምጥቶ ነበር። እንግዲህ ያን ጊዜ የነበረው ቁጥር 200 ሺህ ብር ነው። የመግዛት አቅሙ ከዛሬ ብር ጋር ስናነጻጽረው የ30% minimum difference አለው። በዶላር ግብይት ስንመነዝረው ማለት ነው። 1 ዶላር ለአንድ ብር ለዶላር ያለውን ስናወጣ፣ ስለዚህ 200 ሺህ ብር ብለን እንኳን ስናስቀምጥ fair ነው ብለን ለማለት የመግዛት አቅሙ የሞተ መሆኑን እንኳን ግንዛቤ ውስጥ ያደረገ ጥናት አይደለም የተጠና። 200 ሺህ ብር የዛሬ 5 ዓመትና አሁን ያለው ነገር 20 ሺህ ብር ሆኗል በለው ወይ 30 ሺህ ብር። አሁን በ20 ሺህ ብር ምን ልትሰራ ነው? 200 ሺህ ብር እኮ ቁጥሩ ነው ያለው። ቁጥሩ ዜሮዎቹ ከኋላ ያሉት አልተቀነሱም እንጂ የመግዛት አቅሙ እኮ አንድ ዜሮን በልቷታል። የለም፣ ቀንሷል። ይሄ ነው እውነተኛው ሂሳብ። በየትኛውም calculation ብንሄድ የመግዛት አቅም ይሰላና በፊት የነበረው 200 ሺህ ብር ከሆነ አሁን 400 500 ሺህ ብር ብለህ ልትነሳ ትችላለህ። የመግዛት አቅሙን ባገናዘበ መልኩ አይደለም የተደረገው። 200 ሺህ ብር ምን ልታደርገው፣ ምን ልትገዛበት ነው? Okay፣ ይጠቅማል ወይ ለባንኮችስ ለመንግስትስ? አይጠቅምም። የማይጠቅመው ምክንያት አንተ በወር የምታወጣው ነገር ስራውን ሊያሳልጥልህ ካልቻለ ስራ ይቆማል። አሁን የቆመበት ሰዓት ነው። ስራ ቆሟል እኮ by itself። ሌላም ነገር inject አድርገህበት ተሰርቶ መብላት የሚቻልበት ሰዓት አይደለም። ደክሟል ኢኮኖሚው። እየጮህን ያለ ነው። ባለፈውም ኢኮኖሚው ደክሟል። እንደፈለግንም አሳልጠን በገበያም በ cash ም ገዝተህ አትርፈህ ለማምጣት ችግር የሚፈጥር ሰዓት ነው ያለው አሁን ያለው ነገር። ስለዚህ limit የተደረገው ነገር በጣም ባላገናዘበን የመግዛት አቅሙን የብርን የመግዛት አቅም ባላገናዘበ መልኩ ነው። ስለዚህ ትላንትና የዛሬ 5 ዓመት 200 ሺህ ብር በላይ ስታንቀሳቅሱ መታወቂያ ያስፈልጋቸዋል፣ ይሄ ያስፈልጋቸዋል ተብሎ ነበር። አሁን መታወቂያ ያስፈልጋቸዋል ምናምን አይደለም፣ የበለጠ ጠበቀና ማንቀሳቀስ አትችልም ነው። Confidence lose አያረግም ወይ? የማስቀመጥ እድሉን አይገታውም ወይ ስንል ይገታዋል። ከእንግዲህ ወዲህ እነሱ እጃቸው ላይ ያለውን ነገር save ለማድረግ ከሆነ ባንኮች ሀሳባቸው ሲጨርሱስ 200 200 ሺህ ብር ሄዶ አለቀ ብሩ። ከየት ሊያመጡት ነው? እኔ ሄጄ ካላስቀመጥኩ፣ እሱ ሄዶ አንተ ሄደህ ካላስቀመጥክ ከየት ያመጡታል? ያቺ የቆጠቧትን 200 200 ሺህ ብር በየቀኑ እየተሰበሰብኩ በአንድ ወር የሚሆን በ2 ወር ያለኝን ገንዘብ ከባንክ አወጣና ጨርሳለሁ። ተቀማጭ ካልመጣ እኮ ሁሉ አስቀማጭ ሄዶ ባንክ ቢቆም ባንኮች ሊከፍሉ አይችሉም፣ አቅም የላቸውም። ይህን ደግሞ ማየት እንችላለን። የ3 ቢሊየን ብር ካፒታል ያለው ባንክ 11 ቢሊየን አበድሯል። የማንን ነው? የአስቀማጩን ገንዘብ ነው ያበደረው። አሁንም አስቀማጭ መምጣትና መቀመጥ አለበት ገንዘብ ለማበደርም circulate ለማድረግ። ይሄን ሊያስቀምጥ የሚችልበት confidence ከሌለው ይሄ ይቆጥቡና ይሸለሙ የሚለው መፈክር የትም አያደርሳቸውም። ይሄ አላደረሰም። ለምን የሌሎችን ሀገር ተሞክሮ አናይም? ብዙ በእኛ አቅም በእኛ ስታንዳርድ ያሉ ሀገሮች የሚመሩት ተቋሞች አሉ፣ ባንኮች አሉ። ስለዚህ ምንድን ነው የሚደረገው? የቀን ሽያጩን ሰው ትላንት ጀምሮ ያለውን ነገር መንግስትም እንዲያየው ከትላንት ጀምሮ የቀን ሽያጩ በባንክ circulate አያረግም፣ ይቆማል። የባሰ disaster ሊመጣ ነው። ምንድን ነው የሚያደርገው? Safe የገዛና ካዝና ገዝቶ ያስቀምጣል። ለምን ባንክ ሄዶ በየቀኑ መሰለፍ 200 ሺህ ብር ማውጣት አይችልም። ነጋዴ ሰው ጊዜም የለውም። መርካቶ አካባቢ culture ኡ ባለሱቁ ከቤቱ ወጥቶ የሚሄድበትም ሰዓት የለውም። አሁን ምንድን ነው የሚደረገው? ይቀመጥና ያንን ገንዘብ አስቀማጩ ማታ ሸጦ አሁን እንዳለው ወደ ባንክ የምንልከውን 200 ሺህ ብር ገደም ስለተደረገብን 300 ሺህ ብር የሚያስወጣን ስራ ከመጣ ስራችንን ሊያውከን ስለሚችል እቤቱ ውስጥ እናስቀምጠዋለን። ያንን የሸጥንበትን ገንዘብ ባንክ አይሄድም። ስለዚህ እኛ ከባንክ የምንሄደው ልናስቀምጥ ሳይሆን ልናወጣ ነው። ከእንግዲህ ወዲህ አስቡት። ድሮ አስቀማጭም አውጪም ነው እየተስተናገደ ያለው። አሁን አስቀማጭ አይደለም የሚሄደው፣ በተለይ በነጋዴ አውጪ ነው የሚሄደው። ይሄ ደግሞ bad impression ነው፣ መጥፎ ነገር ነው፣ ይጎዳቸዋል። ሌላ mechanism፣ controlling mechanism ሊጠቀሙ ይገባቸዋል። የተለያዩ ነገሮች ማድረግ ይችላሉ። ሰውን ሲያወጣ አንድ አውጪ ሊያወጣ ሲሄድ እዛ ያለው የባንክ ማኔጀር በተለያየ approach ሊያደርገው ይችላል። ከ security አኳያም ተሸክመ መሄድ ጥሩ አይደለም። ይሄንን ወደምትፈልገው company በደቂቃ ውስጥ አዞርልሃለሁ፣ አስገባልሃለሁ፣ እንደዚህ ያደርግልሃለሁ ብሎ approach ሊያደርገው ይችላል። ያን እምነት ደግሞ ሸርሽረውታል ባንኮች። ከአንድ ባንክ የወሰድነው ቼክ አንዱ ጋር ተቀንሶ ለመምጣት 4 ቀን 5 ቀን ተለቅሶ ነው። የባንክ ብድር ለምሳሌ ከአንዱ ባንክ አውጥተን እዚህኛው ተበዳሪ ከሆነ ለመክፈል ያኛው ባንክ አይለቅም፣ እዚህኛው ባንክ ላይ ደግሞ አይታይም። NPL ውስጥ የሚገባ ነጋዴ አለ። ባለመዘዋወሩ ብቻ ገደብ ሊቀመጥበት ይገባል። መጀመሪያ እንዲህ አይነት ነገሮችን ለማድረግ የቼክ value ን የ CPO value ን ማሳደግ፣ ተንቀሳቃሽ mechanism ኦችን electronic mechanism ኦችን update ማድረግ ያስፈልጋል። ያኔ እምነት እያደረበት ሲሄድ ሰው ከወረቀት ወደ ፕላስቲክ እየሄደ ይሄዳል። ይሄ ሁሉ ብር ከሚሸከም ወደ ቼክ የሚሄድበት ነገሮች አሉ። ለምሳሌ ቼክ immediately ባንኮቹ connection ቢኖራቸው፣ integration ቢኖራቸው፣ bank to bank ቼክ ይዘህ ስትሄድ automatically ባንኩ ቼኩ ተልኮ ከ4 ቀን በኋላ ሰውየው ገንዘቡ የለኝም የለውም ተብሎ ተመልሶ ሰውየው ጋር ሄደ ግብ ግብ ከምትገጥም በቀላሉ check አድርገህ ወዲያውኑ ልትይዝበት የምትለው ነገር ይኖራል። ያ system integrate ቢደረግ አንዱ ባንክ አንዱ ባንክ ላይ ገብቶ የማየት እድል ቢኖረው፣ ይሄ core banking system ኣቸውን አንድ ቢያደርጉት ቼክ ወደ ቶሎ clear አድርጎ የመውጣት፣ በሌላ በኩል ደግሞ ይሄ default ውስጥ ከመግባትም ላይ መዳን እድሎች ይኖራል። By itself አንዳንድ ጊዜ ደረቅ ቼክ የሚሰጥበት ምክንያት 5-6 ቀን ስለሚፈጅ ከዚህ ተነስቶ እቃውን ጠራርጎ ይሄዳል ሰውየው። እቃውን ጠራርጎ ከሄደ በኋላ ስትሄድ ደረቅ ቼክ ነው፣ ገንዘቡ የለም ነው የምትባለው። ስለዚህ በቼክ የመገበያየት እድሉ አንዴ የተመታ ሰው አይደግመውም። ስለዚህ የቼክ value እየወደቀ መጥቷል። CPO ነው ከአንዱ ባንክ ወደ አንዱ CPO በስሙ አሰርተህ የሄድከውን CPO ህጋዊ document መሆኑን ተቀብለው አይተው ከዛኛው ባንክ ግን clear ለማድረግ 2፣ 3፣ 4 ቀን በብሔራዊ ባንክ በኩል ነው የሚፈጸመው ነው የሚሉ የሚሄደው። ለምን bank to bank እንደዚህ አይነት ነገሮች አይደረጉም? ይሄንን ማሳለጥ ይኖርበታል። ያኔ by itself የሰነዶች ሽያጭ እየጠነከረ ኢትዮጵያ ውስጥ ሲሄድ የገንዘብ ሽያጭ፣ የገንዘብ ዝውውር፣ የገንዘብ transaction ወደ ባንክ ይሰበሰባል፣ ይገባል። አሁን ግን ከድጡ ወደ ማጡ በትክክለኛ እኔ በማየው በተወሰነ ጊዜ ውስጥ በዚህ ከቀጠለ አሁን ዛሬ ያጋጠመኝን ነገር ክፍያ ለ international aviation transport የሚከፈል ክፍያ አለን። በምን በሸጥ ነው። 10 ሚሊዮን ከሸጥን 10 ሚሊዮን መክፈል አለብን የዛን ቀን። ከዚህኛው ባንክ ወደዛኛው ባንክ ስትወስድ በ CPO በሌላ አይቀበልህም። Cash አምጣ ነው የሚል።
ይሄንን ገንዘብ እንግዲህ ከየት እናምጣው? አሁን ምን አድርገናል? ከዛሬ ጀምሮ የሸጥነውን ገንዘብ ከባንኩ በ cash እያወጣን ማስቀመጥ ለመቼ? ለዛሬ 15 ቀን ለመድረስ። ተመልከት እንግዲህ ጉዳቱን። ዛሬ ከባንኮች ጋር ንግግር ይሄ ነበር። እየተጎዳችሁ እኮ ነው። የተሸጠውን ገንዘብ እያወጣን ያለ ነው። እውነተኛውን ነገር እንንገራችሁና አስፈልጎን አይደለም። የሚያስፈልገን ከ10 ቀን በኋላ ነው። ግን ያ ገንዘብ ስለማይሞላልን ስለማይደርስልን በ CPO ወይም በቼክ ብናስተላልፍ ያ ባንክ ስቦ ያንን ነገር ለተጠቀምንበት አካል ለመክፈል ጊዜ ስለሚፈጅብን ያለን አማራጭ በቀን ማውጣት ስለሆነ ነው። እንግዲህ የዛሬ 10 ቀን ለመጣው ከዛሬ ጠዋት ጀምረናል። አንድ ላይ መደዳ ቼክ ፈርሜያለሁ። ነገም ይሰለፋሉ፣ ከነገ ወዲያም ይሰለፋሉ። ፋይናንሶቹ በከረጢት በኮሮጆ እየትን ያሉ፣ ይሄ ደግሞ ለአደጋም ነው። ለሰው ተሸክመን 300 400 ሺህ ብር እያመጣን ማስቀመጥ ቤት ውስጥ አደጋም ነው። ኑሮን አይደል የሰው ብድር ለመክፈል ካልከፈልን default ውስጥ እንደምንገባ ስለምናውቅ ፍራቻ ነው። ይሄ ባንኩ ላይ የሚቀመጠውን ገንዘብ ጠራረግን እና የት አስገባ ነው? ኮሮጆ ውስጥ፣ ቤታችን ውስጥ። ከዛስ በኋላ
ምንድን ተበዳሪም የለም ከባንኩ።
ከባንኩ የለም። በቃ ያልቃል ገንዘብ ከተወሰነ ጊዜ በኋላ ያልቃል። እንዲህ አይነት ነገር ሊታሰብም የሚገባው አይደለም። በየትኛውም calculation ያዋጣናል ብሎ የገመገመው ያጠናው ሰው በፈለገው መንገድ ቢሄድ dry out ነው የሚያደርገው ከተወሰነ ጊዜ በኋላ ባንክ። ይሄ ነገር አደጋ ይፈጥራል። ቆመን እንደገና ማሰብ ያስፈልገናል። እኔም የሻይ ሽያጬን ከዛሬ ጀምሮ 10 ሺህ ብር እንዳታስገቡ። ለምን? ፍራቻ ነው። የምንከፍለው ነገር አለ፣ አይጠበቅም። በ cash የምትለዋወጣቸው ነገሮች አሉ። በቀኑ ካልከፈልክ default ውስጥ የምትገባው አለ፣ አይመለስም። አሁን እንደዚህ እንደ aviation business ውስጥ የዛች ቀን ካልከፈልክ እዚህ ቁጭ ብለው ካናዳ ነው የሚያዩህ። አካውንታቸው ውስጥ መርገጡ ካልታወቀ ገንዘቡ automatically block ያደርጉሃል። ከዛ በኋላ እኮ በቃ አለቀ። ከስንት ዓመት ሰርተህ ያመጣው company bankruptcy ነው የሚያደርገው። አማራጭ የለም እንደዚህ አይነት ነገር። ይሄ ሊሆን አይገባውም ነበር። እንደዚህ አይነት ነገሮች በሌሉበት፣ ማሳለጫ መንገዱ በሌለበት፣ እኔ በበኩሌ የ ATM ማሽኖቻችን በከፍተኛ ገንዘብ ሊያዘዋውሩ የማይችሉበት፣ የ ATM ማሽኖቻችን system ዛሬ ከዓለም ጋር ስታወዳድረው ዘግይተን በማስገባታችን advantage ነው። ATM ን ግን coin ይሰጡሃል። ሌላ ሀገር ATM ኦች coin ህን ቼክ እዛው ላይ አንብበው ተቀብለው deposit ታደርጋለህ፣ receipt ይሰጡሃል። እንዲህ አይነት ቴክኖሎጂ ያላቸው ማሽኖች በየሜዳው ላይ ነው ያሉት። ይሄንን እንኳን መስፈርት ያሟላ ATM አናመጣም። አሁንም ያለው ነገር ATM ኦቹን ያቸው by itself ትንሽ power ቆም ብሎ ከተነሳ አይሰራም። የራሱ የሆነ እንኳን ያችን አንድ ሰዓት ግማሽ ሰዓት የኤሌክትሪክ interval ን ተቋቁሞ የሚሄድ ማሽን አይደለም ያለን። UPS ካልተገጠመለት በየቦታው ያለው አንዴ በዚህ የሀገር ኤሌክትሪክ ጠፍቶ ሲበራ ማሽኖቹ out of service ነው የሚሉት። ይሄንን እንኳን አላስተካከልም። እንደዚህ አይነት ነገሮች ባሌለው ገንዘብ ይዘህ አትሄድ ብትለው ሰውን ይሆናል ወይ? ሊሆን ይችላል ወይ?
ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ወቅታዊ ጉዳይ ፕሮግራማችን ነው እየተከታተላችሁ የሚገኘው። መንግስት ኢኮኖሚው ላይ እያደረጋቸው ያላችሁን ማሻሻያዎች በተመለከተም ነው ሀሳብ እያነሳን ያለ ነው። ከዚሁ ደግሞ የብሔራዊ ባንክ ሰሞኑን ያነጣው በግለሰቦች ደረጃ 200 ሺህ ብር፣ በተቋማት ደረጃ ደግሞ እስከ 300 ሺህ ብር ድረስ በቀን ማውጣት አይቻልም የሚለውን ተከትሎ ከዚሁ ንግዱ ላይ ያሉት አካላት ምን አሉ የሚለውን ነው። ዘመናዊ የንግድ አሰራርን አልዘረጋንም፣ የብር ኖቶችንም በአግባቡ መጠቀም እንኳን አልቻልንበትም፣ አይደለም ሌሎች ነገሮች መጥተው ማለት ነው። አንዳንድ ሄድ ስንል ወደ ገጠሪቱ የሀገራችን ክፍል ምናልባት ያረጀ የብር ኖት እንኳን አልቀበልም የሚል ማህበረሰብ ያለንን እኛ አይደለም ቼክ እና CPO አይደለም ኤም ብርና ሌሎች ነገሮችን የምንቀበለው። 200 ሺህ ብር የሚያወጣው ባለሀብቱ ነው ወይም ደግሞ እናንተ ስራ ፈጣሪዎቹ ናችሁ እንበል። 200 ሺህ ብሩ ደግሞ ሲከፋፈል እኔ ጋር ነው የሚደርሰው ወይም ደግሞ ሌሎች ጋር ነው የሚደርሰው በእያንዳንዱ ቦታ። ስለዚህ እነዚህ ማህበረሰቦች እናንተን ሊረዷችሁ ይችላሉ ወይ ነው። ለእያንዳንዱ ምናልባት 5 ብርም ስትከፍሉ 10 ብርም ቼክ ልትጽፉ ነው። በሌላ ጎኑ ደግሞ በሀገራችን አይደለም እንዲህ አሰራሩን ይቀጥልና ቼክ እንኳን ለማሰራት በሀገራችን ስንት ቀን ይፈጃል? Almost ሳምንት ቆይ ይላሉ ቢያንስ ቼኩን ለማሰራት፣ እንግዲህ ቼኩን ለመቁረጥ እና እንዴት አየው ኃይሌ?
እንኳን እዛ ታች ያለው ማህበረሰብ፣ ታች ስልክ ገጠር ውስጥ ያለ በሬ፣ ስንዴ፣ እህል ምናምን ሊሸጥልህ የመጣ ይቅርና ራሱ መንግስትስ እንዴት ነው? አሁን ለምሳሌ ለአንድ በጣም interesting ነገር ልንገርክ።
መንግስት እንዴት አይቶታል የምልበት መንገድ ምን እንደሆነ ታውቃለህ? አሁን ከወር መጨረሻ ላይ የቫት የምናምን መከፈል አለበት አይደለ? December ምናምን ወይንም ደግሞ 31st 30 ምናምን ላይ አሁን ለምሳሌ የቫት መክፈል አለብህ። አብዛኛውን አሁን በንግድ ባንክ ነው። ሌሎቹ ባንኮች እንኳን አይሰሩም መሰለኝ ከብሔር እንትን ጋራ ከገቢዎች ጋር። አሁን እኛ ደግሞ የምንሰራው ከሁሉ ባንኮች ጋር በየክፍለ ሀገሩ ነው የምንሰራው። የሁሉም ባንኮች አሉ። አንድ 300 400 ሺህ አዋሽ ሊኖረኝ ይችላል። አቢሲኒያ ይሄን ያህል ሺህ እንትን ምናምን እሱን አሁን እኔ አንድ 4 ሚሊዮን የሚፈለግብኝ ይሆናል። CPO ወይንም ደግሞ በኦንላይን ነው የሚሞላውና የዛ የገቢዎች ለመክፈል እንግዲህ የምጠብቀው ያችን መጨረሻ ነው የሰበሰብኳትን ገንዘብ። አዋሽ ጋር 500,000 ካለኝ አይ 300 ነው የምትችለዋል። ኧረ በእናትህ ቶሎ ልሰጠኝ ይገባል። በቼክ አያስተላልፍም። አዎ ማውጣት የምትችለውማ 300 ነው፣ ዞር በል ይለኛል። እኔ እኮ ዕዳ አለብኝ እዚህ ልከፍል እኮ ነው የምነካችሁ፣ የግብር እኮ ዕዳ አለብኝ። አይ ህግ ህግ ነው እንዴ። አቢሲኒያም ትሄዳለህ ወይ ደግሞ ሌላም ደቡብ ግሎባል ወይ ደግሞ ሌላ አንበሳ ወይንም ደግሞ ህብረት ምናምን እያልክ
ከሰጡ ደግሞ 25% ሊቀጡ ነው እነሱ።
አዎ አሁን አየክ በአንድ ቀን በጣም እንግዲህ ነገ ደግሞ 31st ነው። ነገ ካልከፈልክ ደግሞ ገቢዎች ሊቀጣህ ነው። ይኸውልህ በቼክ ደግሞ ብታይ takes በጣም long። አስቀድመህ ለማምጣት ደግሞ ገንዘቡ በወቅቱ ላይገባልህ ይችላል እዛ account ውስጥ dilemma ኡ ምን አለ እንደሚፈጥር። እኛ በአብዛኛው የምንሰራው ለምሳሌ አሁን እንትን ነው በቃ ሱሪ ባንገት ነው። የመጨረሻ ወራት ላይ በጣም ቀውጢ ነው። አይመቸኝም ብዬ ቅድም እኮ ስልህ ወድጄ አይደለም። ለቡና ምልክ ለምናምን በጥሬ ገንዘብ ምናምን በጥሬ ገንዘብ ነው። አሁን እኮ ምንድን ነው መሰለህ process ላይ ሳምንት እየፈጀብን ስለተቸገርን ነው። ያ ቼክ እኮ በቃ process ኡ ስለቆየብን እኛ ደግሞ በወቅቱ ለምን አስቀድመህ ብትል ብሩ ከየት ይመጣል? ብሩ የሚመጣው ምናልባት አንዳንዱ በ29 ይከፍልሃል ወይ ደግሞ በ30 ይከፍልሃል። 31 ላይ ደግሞ ሮጠህ ሄደህ ለገቢዎች ማስቀመጥ አለብህ። ስታስቀምጥ ግን ያው በየቦታው በ cash ነው የምንሰራ። ይሄ of course risky ም ነው አንዳንድ ጊዜ።
መመታትም አለ።
ግን ይህ ነው እንኳን ቅድም እንዳነሳው እንኳን ታች ያለው እንትን አካል ሊረዳ ይቅርና ላይ ያለ መንግስትም አካል እኔ አላቅልህም፣ በሰዓቱ ግን ልታስገባ ይገባሃል፣ አሊያ ትቀጣለህ ነው የሚልክ። አይተኸዋል ምን ያህል ከባድ እንደሆነ። አሊያ ምን ሊሆን ነው? በአንድ ባንክ አንሰራም። ምክንያቱም እኔ ክልል ውስጥ ነው የምሰራው። አሁን አንዳንድ ቦታ የምሰራቸው ቦታ ንግድ ባንክ of course አለ በአብዛኛው ቦታ፣ ሌሎች ደግሞ የተወሰኑ ባንኮች አሉ። ሌሎች እዚህ እንትን አዲስ አበባ ውስጥ ሌሎች ባንኮች አሉ። በየቦታው ነው ትንንሽ ያለን። እነዛን እያጠራቀምን at end of month እንሰጣለን። Get my point። እነዛ ነገሮች stuck ካደረጉ አሁን ለምሳሌ አለ እዛ አንዱ ባንክ ላይ ሄዳ 500,000 ስላለኝ 500,000 ዛሬ ላውጣ ስትል አይ 300 ነው ዞር በል ሲልክ እንዴት ነው?
አዎ፣ ባንኮች ላይ ከመሄዳችን በፊት ክልል ላይ ምናልባት እንግዲህ መንግስት ላይ ከተማ ላይ ከምንከፍላቸው የቢሮ ሰራተኞች በላይ ክልል ላይ የምንከፍላቸው የጉልበት ሰራተኞች ከፍተኛ ነው ተከፋዩ። አንድ ክልል ላይ ምናልባት ተቋም አላችሁ ብለንና በየሳምንቱ መክፈል ያለባችሁ ካልከፈላችሁ ወደ ሌሎች ነገሮች ሊሄዱ ነው። የሀገራችን ሁኔታ እንኳንም ዘንቦብሽ ናት።
ልመጣልን
አትወጣም፣ ትወጣለህ። ንብረት መያዝ መያያዝም ሊመጣ ይችላል።
ቡና ላይ አሁን ለምሳሌ እኔ ቀላሉ ነገር ልንገርህ። ቡና ላይ በለቀማ ጊዜ transfer እያደረግን በሳምንት 600-700 ሺህ ይወጣል። አንድ ግለሰብ ነው ሄዶ የሚያወጣው። እርግጠኛ ነኝ በህጉ መሰረት አሁን እኛ ስንልክ በድርጅቱ ይላካል። ድርጅቱ ደግሞ የተፈቀደለት 300 ነው በ cash አውጣ ተብሎ እንዴት ነው የሚያደርገው? 300ውን ያወጣና ለ300 ዞር በል ይለዋል። እንዴ ቡናውን ቆርጣርጦት ነው የሚሄደው። እኔ ግን ቅድም ወደ መጣንበት እንመለስ። ለምሳሌ ያህል ለእኔ በጣም crucial እንትን ማለት በቃ important ነገር ቅድም የተናገርከው ነገር ልንገርህ። Important ነገር ቅድም ስነግራችሁ ምን እንደሆነ ታውቃለህ? 113 ቢሊየን ብር ከባንክ ውጭ እየተንቀሳቀሰ ነው አለ አገሪቷ ውስጥ። እኔ I was shocked። እናንተ አስተውላችሁታል? ግን 113 ቢሊየን ብር ከባንክ ውጭ ነው ያለው። የት ነው ያለው? በየፍራሹና በየማሰሮ ነው ማለት ነው ያለው።
እኔ እዚህ ጋር አንዴ ቆም አድርገህ እኔ የማልስማማበት ነገር ከመንግስት አካላት እናውቃለን ሲባል እርምጃ ለምን አይወሰድም?
No።
እናውቃለንም ነው almost ማን ጋም እንዳለ ነው።
የታተመው ብር አለ ነጋሽ፣ ምንድን ነው መሰለህ?
አይ ባለሀብቶች ጋም ታስቀምጣላችሁ የሚል እኮ ነበር የወጣው። እንደምታስቀምጡም እናውቃለን ነበረ።
We wish።
እና ለእንደኛ አይነቱ ደግሞ ዜጋ ከእናንተ ቀምቶ በህጉም ደግሞ መጠየቅ ካለበት ሲጠይቅ ነው የመንግስት ስልጣንም ስልጣን የሚመስለው እንትኑም።
ያንን ብር እንዴት እናስገባው? አሁን እኮ ልመልስልህ የነበረው ቴዲ ትመጣበታለህ። እኔ ያልኩት እንደ ባንክ ያችን 113 ቢሊዮን እንዴት ወደ ባንክ እናስገባት የሚለው ላይ መስራት ነው እንጂ ሌላ ተጨማሪ 113 ቢሊዮን ለማውጣት የምንሄድበት መንገድ ሊከብድ ይችላል። ይሄ እኔ አመለካከት solution ብለን እኔ solution ነው እዚህ ጋር የተቀመጥነው። ያችን 113 እንዴት እናውጣ? ከመንግስት ጋር እንነጋገር። ሰውን ይሄ ቅድም በማስታወቂያ ለምን ኬታ መጣ ምናምን፣ of course አንዳንድ ጊዜ ወደ ንግድ ስትገባ ብዙ ውንብድናዎች፣ ስልትናዎች አሉ። እነሱን መደገፍ አይደለም፣ እነሱንማ እንዋጋቸዋለን። እኔም ቴዲም ሁላችንም አንተም ጭምር ትዋጋቸዋለን። ምክንያቱም ተራውንም የኢትዮጵያን ሕዝብ እኔ የምልህ ለ inflation ኑ ለኑሮ ውድነቱ ያመጡብን ዋና እነሱ ናቸው። ስለዚህ ምንድን ነው እነዛ ገንዘብ እንዴት ይግባ ወደ ቋቱ መግባት አለበት ብለን መነሳት አለብን እንደ ባንኮች። Otherwise አድኑ እንግዲህ።
እኔ አንድ ተሞክሮ እንሂድ። ኢራቅ ውስጥ አንድ ጊዜ የባንክ trust lose አደረጉ። እስከ ዛሬ ድረስ cash፣ በጣም ብዙ cash ገበያ ውስጥ የሚዞርበት፣ ዶላር ዝም ብሎ የሚገበያይበት፣ ሰው በአጃቢ መጥቶ ገንዘብ የሚከፍልበት ሀገር ሆኗል። በአጃቢ በመሳሪያ ነው የሚሄደው። መንግስት ስለሌለ ብቻ አይደለም፣ እንደው ደካማ ስለሆነም አታስቡ። ባንክ ላይ lose ያደረጉት trust ነው ይሄ ነገር። ለምንድን ነው 113 ቢሊየን በሰው እጅ ያለው ነው የመጀመሪያው ጥያቄ። ለምን? ማን ነው ያዢው ነው ተጠያቂው? መንግስት ነው ተጠያቂው? አሁን ቅድም መንግስት ማስገደድና ማምጣት አለ። መንግስት እኮ ባጠፋው ጥፋት ሊሆን ይችላል ሰው የሸሸው። ለምን እንዴ 5 ሚሊዮን account ውስጥ ካሳየ እኮ ከተቀመጠ የዘመዱም ይሁን ያክስቱም ይሁን ያጎቱም ይሁን ምንጩ ያልታወቀ ገቢ አንተ account ውስጥ አለ ብሎ ገቢዎች ሲነጥቀን አልነበረም እንዴ? የዘመድህን፣ የልጆችህን፣ የሰው አደራ የመጣው አይቀበልም ነበር። የነበረው እኮ ሂደት ሂደት አልነበረም። አንድ አጋጣሚ ልንገራችሁ። የንግድ አንድ ነጋዴ አዳማ ላይ ነበር። ከክፍለ ሀገር ነጋዴ trust ስላለው በየቀኑ አንዳንድ ሚሊዮን፣ ሁለት ሁለት ሚሊዮን ከተለያየ ይልኩለታል። እሱ account ውስጥ አይመጡም ነጋዴዎቹ፣ ባዶ አይሱዙ ነው የሚልኩለት። ይሰበስብና እሱ አገር ያለውን እሱ እጅ ያለውን ነገር ከራሱ ያደርግና እሱ እጅ የሌለውን ነገር ከጎረቤቶቹ ቆርቆሮውን፣ ቀለሙን፣ ብረቱን ይጨምርና አስሮ ጭኖ ሲዳሞ ላለው ነጋዴ ይልክለታል። የዚህ ሰውዬ ገንዘብ መምጫውን ዝም ብሎ ሲያዩት trust ያደረጉት በመቶ ሚሊዮኖች ገንዘብ ገብቷል account ውስጥ። በመቶ ሚሊዮኖች አመጡበት። በመቶ ሚሊዮኖች ታክስ ብቻ አይደለም፣ በመቶ ሚሊዮን እንደገና ቅጣት፣ በ100 ሚሊዮን እንደገና ወለድ። ሰውየውን ልጁን የሚሰራውን paralyze አደረጉ። እስር ቤት ገብቶ ንብረቱ ተሸጦ። ይሄ ሰውዬ እኮ 20 ዓመት ከአባቱ ተቀብሎ ያመጣው trust ነው። የከሌ ልጅ ነው፣ ንግድ ውስጥ የነበረ ሰው ነው፣ ላኩለት እየተባለ ነው ከክፍለ ሀገር እንጂ የእሱ ድርሻ ከዛች ውስጥ የ20 ሺህ ብር ነው ከተላከው፣ ወይ የ50 ሺህ ብር ቀለም ነች የሚሸጠው። ሌላውን ከሌላ ገዝቶ ነው የሚልከው። Trust ኡን አጠፉት። ቁጭ ብለው ነጋዴው ሌባ ከማለታቸው በፊት እንዴት ነው አሰራራችሁ፣ ለምን ይሄ ገንዘብ ገባ አይደለም ያሉት። ቁጭ ብለው እኮ እያዩ ፎቷቸው ይታይ ነበር። ብዙ ነጋዴዎች የሚወድቁ ነበሩ አይደለም? በቴሌቪዥን ፎቷቸውን እያሳዩ ሳይጣራ ተፈላጊ የነበረ ሰው እንዴት አይሸሽና እንዴት አይፈራም? ሕግ በሌለበት ነገር መንግስት ይፈልግሃል ቢለኝ በዛን ሰዓት ማዕከላዊ ገብቶ ይገርፈኛል ብዬ እንኳን ይሄ በ border የሚወጡ ሰዎች ነበሩ። እንዴት ይፈረድበታል ነጋዴው ላይ? Defend የማድረግ ራሱን የመከላከል ኃይል ነበረ ወይ? የለውም። ከመጀመሪያ ሌባ ብለህ የፈረጅከው ሰው ምን ብለህ ነው የምትናገረው? ልትናገር የምችልበት mechanism አልነበረም። ስለዚህ ምን ነበረ? ማሸሽ ገንዘቡን አማራጩ የቀን ሽያጩን ንግድ ፍቃዱ የ5,000 ብር የሚነግደው የ5 ሚሊዮን ነው ነጋዴው። ለምን ፈሪ ሆነ? ክስረት ነው የመጣው ከዛ ጊዜ ነው። ለምን ሸሸ ለሚለው ነው መልስ የምሰጠው እኔ። ለምን ሸሸ እንዴ? Trust አጥቷል ያን ጊዜ። አሁን ያለውን ነገር ያ አሰራር ተለውጦ መንግስት በሚበልጥ ሀሳብ በሚበልጥ አሰራር ሲመጣ ነው፣ የታክሲ system ኡን ሲያዘምነው ነው፣ trust build ሲያደርግ ነው ብዙ ነገሮች ወደዚህ ሊመጡ የሚችሉት። ስለዚህ የሸሸ ብር ነው አሁን እያባረርን ያለ ነው።
የሸሸን ብር እያባረርን 113 ቢሊዮን ገንዘብ black market ብለው ጥቁር ገበያ ላይ ይዘዋወራል ማለት ነው። ይሄንን እንዴት ነው የምናመጣው ብለው ኢኮኖሚስቶቻችን ቁጭ ብለው trust ን ነው build ማድረግ ያለባቸው ወደ ገበያ የሚመጣበትን አንዱ mechanism ነው ብለው እኮ ስለገመቱ ነው። ቆጥቡና ሸልማለሁ፣ ከ500 ብር ጀምሮ ለቆጠበ መኪና እሰጣለሁ እስከ ማለት ደርሰዋል። የሚቆጠብበት mechanism ነው ብለው ስላሰቡት ነው ያንን ያደረጉት። ከዚህ በላይ further መሆን ያለበት ነገሮች ሊሆኑ ይችላሉ። እሱን ሳያደርጉ ያ ገንዘብ ጠፍቶ እያለ እዛ ጥቁር ገበያ ውስጥ ይሄን ያህል ቢሊየን እየተዘዋወረ additional እንደዚህ አይነት ነገር እርምጃ መውሰድ ለእኔ ቢሆን ሌላ 113 ቢሊዮን recruit ማድረግ ነው፣ ወስደህ ማዘጋጀት። በሚቀጥለው ዓመት፣ በሚቀጥሉት 2ና 3 ዓመት 216 ቢሊዮን ጥቁር ገበያ ውስጥ ገብቶ ቁጭ ይላል። መንግስት፣ ባንክ አፋቸውን ይከፍታሉ። በእርግጠኝነት ነው። አይሆንማ፣ ተሞክሯል። እንደዚህ አይነት ነገሮች ለቁጥጥር እንዲያመቸው ብሔራዊ ባንክም የሽብር የምናምን ከሆነ tracing mechanism ኡን ማስፋት ነው ያለበት። ይህን ነው መስራት ያለበት። ብሩ የት ይሄዳል? ማን እጅ ይገባል? እንዴት ይገባል? ወዴት እየሄደ ነው? ይህን መከታተል አለበት። ግን ነፃ የሆነውን ነጋዴ መልቀቅ አለበት። እኔን ላይ አንድ እግሬ ላይ ገመድ አምጥቶ ሸብ አድርጎ ሩጡና አገር አቅኑ ቢለኝ እንዴት አድርጌ ነው ማለት? እኔ የሚለቀኝ ሰው ነው ያጣሁት። በፊትም ተይዤ የነበርኩ ሰው ነኝ። ያለውን ነገር ወዴት እየሄድክ ነው? አሁንም የበለጠ ያችን ገመድ ነው የሳቧት። አንድ እግሬ ላይ ይዘው ሩጥ፣ እንዴት ይሮጣል?
ምናልባት የመጨረሻ አማራጮችን ሳናይ ቀርተን ከሆነ በፊት እንል ነበር፣ ከለውጡ በፊት የአዲስ አበባ ከተማ አስተዳደሩ ራሱ አፍንጫ የለውም እንል ነበር። አጠገቡ ላይ ቆሻሻ ነበር። Almost አስተዳደሩ ረግጦት ነው የሚገባው በእያንዳንዱ፣ ግን የጽዳት አስተዳደር የሚል አለው። አሁን ለውጦች አሉ፣ መሻሻል አለ። አሁን የብሔራዊ ባንክ እዚህ ነው ያለው። የብሔራዊ ባንክ ፊት ለፊት አፍንጫው ስር ነው የ black market ኡ ያለው ህጋዊ እስኪመስል ድረስ። እንደውም የጸጥታ አካላቶቻችን ሲደክማቸውና ፀሐይ ሲመታቸው በነሱ በ black market ሱቆቻቸው ጥላ ስር ሁሉ ይጠለላሉ።
እውነት ነው።
ምንም ይህን ያህል ልንሄድ የምንችለው ነገር አይደለም። Black market ኡ ከተፈለገ፣ ህግ ማስከበር ከተፈለገ በጣም ለሀገሩ ሟች ጥይቱንም ደረቱንም ለግንባር የሚል የጸጥታ ኃይል አለን። ሌሎች እንትን ብሎ አይደለም እነዚህን በህግ አግባብ ለማምጣትና ምናልባት እነዚህ አማራጮች በእናንተ እንደ አማራጭ ተሰጥተው ይሆኑ ይሆን? እነሱ አላዩት ይሆን? እናንተ የምትሉት ሀሳብ ምንድን ነው እሱ? ምክንያቱም የኔ የሚያስፈራኝ አንድ ነገር እሱ ይኸኛው ላይ ኃይሌ እንድትለን ነው። ሀገራችን እንኳንም ዘንቦብሽ ቅድም ካልተረዳችሁኝ እያንዳንዱ ነገር በብሔር የሚተረጎምበት በእያንዳንዱ ነገር የሚሆንበት ነው። አንድ ሰራተኛ ቆሞ የአንድ የሰራተኛ ክፍያ ካልከፈለ አንድ ባለሀብት ምናልባት ሌላ ፖለቲከኛ መጥቶ ይሄንን ሊጨቁነው የመጣ ነው ብሎ ቢነሳ ሀብት ላይም ሊመጣ ይችላል። የሀገር ኢኮኖሚም ሊጠፋ የሚችልበት አጋጣሚ አለ። ወደ ሌላ ትርምሶች ሳይወስድንም ወይ እንዲህ አይነት ነገሮች እንግዲህ እናንተ ታውቃላችሁ።
ግን ምንድን ነው መሰለህ፣ ከዚህ እንደ ኢትዮጵያ እንደ ሀገር አንድ ነገር ነው ማድረግ ካለብን፣ ሁልጊዜ ህግ ሲወጣ ህግ አውጪው መጀመሪያ ህጉን ሲያስፈጽመው ታች ድረስ በደንብ አድርጎ ይፈጸማል። ግን ህግ አውጪው ገና ከቤቱ ሲወጣ መሸራረፍ ከጀመረ፣ ለምሳሌ ቅድም እንዳልከው አፍንጫው ስር በእንትኑ black market ኡ እየተንሸራሸረ፣ አሁን እንደውም ሰሞኑን ስሰማ ሰማይ ወጥቷል አሉ፣ ዶላሩ ምኑ ገብቷል አሉ። ይሄ ባለበት ሊከብድ ይችላል እና ሁል ጊዜ ህግ አውጪዎች ከላይ ያሉ ሰዎች ምሳሌ ሆነው ያሳዩ በጣም important ነው። ከዚህ በፊትም በተለያየ አጋጣሚ እየተናገርኩት ነበረ። ስለ ገጽ ግንባታ፣ ስለ መሬት፣ ስለ ምን፣ አሁን እንግዲህ እዚህ ትልቅ issue የመሬት ወረራ።
መሬቱን እንደው አንድ ቀን እንመለስበት። ሰሞኑን እዛ ነበርኩ።
አይ ምን ማለት ለመስመሰል
አዎ የእውነት በጣም በቃ መሬት ቆሟል ነው የሚባለው፣ ግን እየተንቀሳቀሰ ነው። ስለዚህ
እየሄደ ነው። ላይ ያሉ ክፍሎች መሬትን የሚሰጡበት መንገድ የተወሰነ ነገር እነሱ ሸርፈው ከሄዱ ሌላውም እየሸራረፈው ይሄዳል። ህግ አውጪዎቹ በጣም ጥንቃቄ ማድረግ አለባቸው። እዛ ቦታ ያሉ ለምሳሌ አሁን የዚህ የባንክ እንትን አሁን እንግዲህ የምንነጋገረው ስለዚህ ስለ limitation ነው፣ ስለ ብር limit ማድረግ ነው። ብሔራዊ ባንክ በእንትና አሁን ቅድም አንተ ባነሳኸው መሰረት የባንኮች ማህበር ባስገነዘበው መሰረት እንዴት ሊሆን ይችላል? ብሔራዊ ባንኩ እኮ ይሄማ ሊጎዳ ይችላል። አሁን እኔ ሰማሁ ቅድም 210 ምናምን ቢሊዮኑ፣ 113 ቢሊዮኑ እኔ አስደንግጦኛል። በነገራችን ላይ calculate አደረግኩት። ለአንድ ሰው ዛሬ የተወለደች ልጅ ራሷ 1000 ብር አላትም ነው ምን ማለት ነው? ስታካፍለው እንደዛ ነው የሚመጣ፣ 1000 ብር ይኖራታል እንደማለት ነው። እና መቼስ ዓለም ላይ ይሄ ስራ ቆሟል። የሚቆጠር ገንዘብ የለም። በሙሉ ካርድ ሆኗል። በሙሉ system ሆኗል። ከዛም አልፎ አሁን ቺፕስ ሆኗል። ቺፕስ ላይ ሆኗል። እኛ አሁን እየተሸከምን ነው። በቃ አሁን እንደ ቅጠል እንደ ባህር ዛፍ እንትን እየተሸከምን ወደፊት ምንድን ነው 100 ብር ቆይ ዝርዝር ስለሌለኝ ነው ሲለው፣ ኧረ በእናትህ 100 ብሩ ራሱ ተዘርዝሯል እና 10,000 አይፈታም አሉ። አንዳንድ ስጦታ 10,000 አይፈታም አሉ። ዋየው ትላለህ። 10,000 ለምን እንዳለ ብቻ ነው የሚቆጠረው። እኔ ብቻ ዞሮ ዞሮ እንደነዚህ አይነት ነገሮች ላይ solution እየፈለግን እንሂድ። አሁን ለመተቸት አይደለም፣ solution እንፈልግ። ሀገራችንን እንወዳለን የምንል ስለ ሀገራችን እንትን ማለት መቻል አለብን። እባካችሁን መምከር ጥሩ ነው። አሁን ይህንን ህግ ከመውጣቱ በፊት መመካከር ማለት ብዙ እውቀት ያላቸው ሰዎች እዚህ ወደ አንተም ባይመጡ እኮ ባንክን ለማማከር በጣም ዝግጁ የሆኑ አሉ። ሌላው ግን በጣም important ኡ እንደኛ ንግዱን ነግደው ማየት አለባቸው። እኔ በእርግጠኝነት ይህንን እንትን ያወጡ የባንክ ሰዎች እንደኔ ሰርተው ስላላዩት ያውቃሉ ብዬ አልገምትም።
ለተቀማጭ ሰማይ ቅርቡ ነው ይባላል።
አዎ፣ ለተቀማጭ የብሔራዊ ባንክ እነሱን ሰምቶ ተግብሮ ከሆነ እንደ እኔ ለምን አይጠይቀኝም? ኃይሌ እንዲህ አይነት ህግ ላወጣብህ ነው፣ ድርጅት ላይ ምንም ተጽዕኖ ያመጣል ብሎ ቢለኝ በጣም አሪፍ ነገር እነግረዋለሁ። ቀላል። አሁን እኮ እኔ ለትችት አይደለም እዚህ የተቀመጥኩት።
ግን እናንተ አሁን እንደዚህ ያገባኛል የምትናገሩት የጎደለባችሁ ነገር ስላለ ነው ወይስ ለሀገር ይጠቅማል የሚል ሀሳብን ለማንጸባረቅ ነው?
Of course. ሁለቱም።
Personal የሚጎልብን ነገር አለ። ሁለተኛ ደግሞ ለሀገር የማይበጅ ነገር ስለሆነ ነው ስላችን የምንሸጠው። አንድ ነገር ልጨምር ሳረሰው፣ እንኳን እሱን ብሔራዊ ባንክ ቅድሚያ ሊሰጥ ትኩረት ሊሰጠው የሚገባው ነገሮች ነበሩ። ለምሳሌ አንዳንድ ክልሎች ላይ፣ ክልሉን መጥቀስ አስፈላጊ አይደለም፣ CPO አይሰራም። የአንድ ባንክ CPO አይሰራም። ታውቃላችሁ። ይሄ አይደለም ከተባለ ይምጡ፣ በማስረጃ ነው የምናሳያቸው። ለምን እንደዚህ አይነት ነገር ይሆናል? የሁሉም ባንክ በብሔራዊ ባንክ certify ተደርጎ ባንክ ሆነዋል። ስለዚህ ከዚህኛው ባንክ CPO ካልሆነ አልቀበልም፣ የዚህኛው ባንክ ካልሆነ አልሰራም ከተባለ በኋላ ምን ውስጥ እየከተተን ነው የሚመጣው? የብሔር ባንኮች ውስጥ እየከተተን ነው የሚመጣው። የዛ ብሔር ባንክ ተብሎ የተባለው እዛ ብሔር ላይ CPO እና ቼኩ ይሰራል፣ ሌላው ደግሞ ላይ አይሰራም። ይሄ አልሆነም ቢባል በእጃችን ያሉ ነገሮች ናቸው። አንዳንድ ነገሮች ላይ እንዴ በቀደም በቅርቡ ባለፈው ዓመት ተቀብላችሁን አልነበረም እንዴ የዚህን ባንክ CPO? አይ ከሱ ባንክ ጋር አንሰራም፣ ከዚህ ባንክ አስገብተ የእሱን ባንክ CPO ነው agreement አለን። ሁሉም ወደ ወዳጁ ሄዶ agreement ከፈጸመ ወዴት እየሄድን ነው? ይሄ አግባብነት ያለው ነገር አይደለም፣ ደንብ አይደለም። ብሔራዊ ባንክ ጥቁር ቀይ ሳይል ሁሉንም ባንኮች አንድ አይነት license ሰጥቷቸዋል።
ንግድ ከአካባቢ ወጥተህ ከሌላው ጋር የምትተሳሰርበት ነው።
የምትተሳሰርበት ነው። እንደዚህ አይነት ነገር መሆን የለበት። የማንኛውንም ባንክ CPO ሊቀበሉን ይገባል። ወረደና መጣ። አሁን ደግሞ okay የቤት ኪራዩ የምናምኑ የምናምኑ ለማሳለጥ ከንግድ ባንክ ጋር ነው የሚተሳሰረው ተብሎ okay፣ እሱም አለፈ። ደግሞ አሁን ደግሞ ወደ ሌላ መጣ እኮ። በቅርቡ ደግሞ ኢንሹራንስ ገዝተን፣ marine insurance ገዝተን ለኢትዮጵያ insurance company ስንሰጥ አይተውት የዚህን insurance company አንቀበልም አሉን። ገዝተነዋል እኮ already። የማንን? የግል insurance company ነው፣ ስሙን መጥቀስ አልፈልግም። የእሱን አንቀበል ለምን ስል አይ ትተናል። ከማን ጋር የምንሰራው? ከከሌ ጋር ብቻ ነው የምንሰራው። እንዴት ከፍዬ መጥቼ እንግዲህ ወይ license ኡ ሰርዙበታ የዚህን insurance company የማይሰራ ከሆነ፣ አይ አይደለም፣ ምንም የምናደርገው ነገር የለም። አንድ ጊዜ አለበለዚያ ለውጥ ካልፈለክ የተፈቀደልህ LC cancel ይሆናል። ሁለት አማራጭ። ስለዚህ ከዛ ግል ኢንሹራንስ የገዛነውን coverage አቃጥለን ከሚፈልጉት እነሱ የሚፈልጉት insurance company ሄደን ሌላ ገዝተን ሰጥተናል። ይሄ ህግ ነው። በየትኛው ህግ ነው እየተዳኘን ያለ ነው? ብሔራዊ ባንክ ምንድን ነው እየሰራ ያለው?
እንደዚህ አይነት ነገሮችን ካልሰራ፣ ካላጠናከረ፣ ተቋሞችን እንደ ተቋም በእኩል አይን ካላየ፣ እናንተ የምትሉት ወደ ገንዘብ ሰብስበን ሄደን 250 ሺህ ብር ያንሰናል ምናምን አይደለም። መጀመሪያ system ኡም የለም። በ document ለመገበያየት የሚያስችለው system እየተናጋ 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 ወጥቶ አልቋል። እንዳልከው እዛ ጋር አፍንጫቸው ላይ ያለ ሰው አለ። እንደገና ደግሞ ከህግ ተቀመጠው በላይ ተቋሞች፣ ያውም የመንግስት ተቋሞች እኮ ናቸው። የመንግስት ተቋም እንዲህ አይነት ነገር ሲያመጣ ወዴት እየሄድን ነው ያለ ነው? ይሄ system ባለበት ሁኔታ ነው ወይ ገንዘብ አታወጡ እንዲህ አታደርጉም ብሎ የሚባለው? የቱ ነው የሚቀድመው? መጀመሪያ ስርዓትን ህግን አስከብሮ ወደሚሳለጥበት መንገድ ማስገባት ነው ወይንስ እንዳልኩት እግር ላይ ገመድ አስገብቶ ነጋዴውን መጎተት ነው? የሚቀድመውን ነገር ማስቀደም አለበት።
የንግዱ ዓለም እንግዲህ ምናልባት በመሰጣታት ላይ የተመሰረተ ነው። አንዳንዴም ከላይ እንደምትሆን እያወቅ ከስር የምትሆንባቸው አጋጣሚዎች አሉ። ነገሮች እንዲሄዱልህ በምናስብ ህግ አውጪው አካልስ ህግ አክባሪ ነው ወይ? ምክንያቱም እያንዳንዱ በደንብ የሄደ ነው። ለምሳሌ ከዚህ በፊት በነበረው ቼክ እናንተ ላይ ደርስባችሁ ይችላል። ለምትጽፉለት ሰው ቼኩን ለማስመንዘር ኃይሌ ስልኮችን ሁሉንም አታነሳም፣ እየመረጥክ ነው የምታነሳው ከጊዜ አንጻር። ለተጻፈለት ሰው አንተ ስልክ ካላነሳ ገንዘብ ሁሉ ላያገኝ ይችላል። ሁለተኛ ጥል ይመጣል በግል በእያንዳንዱ የምትጽፍለት ሰው ደግሞ ሕክምና ሊሆን ይችላል። ዛሬ በሀገራችን 200 ሺህ ብር ለሕክምና የምናወጣበት ያን ያህል እንትን ነው፣ በቃ የተለመደ ነው፣ ብዙ አይደለምና እንዲህ አይነት አሰራሮች የምንፈልጋትን ኢትዮጵያ የምንፈልገውን የንግድ ዓለም ያንቀሳቅሳል ተብሎ ማሰባቸው ከምንድን ነው የተነሳ ነው? ምክንያቱም እናንተስ በንግዱ ዓለም ላይ ያላችሁት ህብረት የለም፣ እንደ ሀገር የምታነሱበት no የሚል ተቋም የለም። አሁን ለምሳሌ በሚዲያዎችም እኔም ሳይ የሚወጡት ህጎች በሙሉ ይሄን ብቻ ሳይሆን ሁሉንም ይወጣል። ህግ ወጣ፣ ህግ ከወጣ በኋላ ባለሙያዎች ይህ ህግ ጠቃሚ ነው አሉ የሚል ነው ሚዲያዎችም እያስተጋባን ያለ ነው በእያንዳንዱና ምንድን ነው እሱ ሀገርን ተው የሚል ነገር የለም።
አይ እንደውም አንዳንድ እንትኖች እንደዚህ ያሉ እኔም ሰማዋለሁ። እንደውም የኢኮኖሚስት ባለሙያዎች ይሄ ነገር ህግ ይጠቅማል ብሎ ቢለኝ እንዴ እኔ ውስጡ እያለው እንዴት ነው እሱ ኢኮኖሚስት ሆኖ ስለ እኔ የሚያወራ? በሽተኛው እኔ እኮ ነኝ። እንዴ ዶክተሩ እኔ በሽታዬን ካልነገርኩት በቃ ዝም ብዬ አልጋ ላይ ተኝቼ መርምረህ ድረስበት የሚባል ነገር
ያ ማለት ኦፕራሲዮን ከሆንክ በኋላ የኃይሌ ኦፕራሲዮን መሆን ታማሚዎች ጥሩ ነው አሉ እንደማለት ነው።
Exactly። እኔ ነኝ መናገር ያለብኝ። ንግድ ውስጥ ማን ነው ያለው? ቴዲ ነው፣ ኃይሌ ነው ወይንስ ደግሞ somebody economist የሚባል ገብቷል እንዲህ ድርጅት ውስጥ? ይሄ ኢኮኖሚስት ነው የሚባለው ሰውዬ፣ I'm sorry፣ እኔ እንትን ለማለት አይደለም፣ እነሱ ለማውረድ አይደለም፣ respect አደርጋለሁ። ተምረዋል፣ እውቀት አለ፣ ትልቅ ደረጃ የደረሱ ናቸው። ግን እኔን መጥቶ ያነጋግረኝ ወይንም ሌላ solution ለአንተ ይቀርብልሃል ብሎ ሲነግረኝ በዚህ መሰረት ከሆነ እሰየው እቀበለዋለሁ። ቅድም እኮ ሰው የሰጠው example አለ። አንድ እኔ ድርጅቴ በቀን millions cash ፈለግኩ፣ 300 ነው limit ክ። ነገ ሌላ 300 ሰራተኛው ይመጣና በር ላይ ተቀምጦ ለከሌ ከፍለ ለሌላ አትከፍል። ከዚህ እኮ ከአዲስ አበባ ወጣ ስትባል እኮ የምትዳኘው በገጀራ ነው። ገጀራ ታውቃለህ አይደል? ገጀራ ነው። አንድ ቀን እኮ እንትን ቡና ላይ አንድ ቀን ካለፈባቸው ይቀወጣል ይቀወጣል ነው ወይስ እኔ አሁን ይህንን ከዚህ 700 ኪሎ ሜትር cash ጭኜ ሊሄድ ነው? ከዚህ አጠራቅሜ አጠራቅሜ የእኛ ድርጅት ይልካል ብሩን። ቅድም እንደነገርኩ 700 600 ሺህ ሊሆን ይችላል በሳምንት ውስጥ። ያንን ገንዘብ አውጥቶ መክፈል አለበት። ያንን ካላደረገ እንዴት ነው ሊሆን የሚችለው? ስለዚህ ነው እኮ እኛ ውስጡ ስላለን እኛ እንንገር፣ እኛ ደግሞ እናስገንዝብ። እነሱ ኢኮኖሚስቶች ሌላ ሌላ አሁን ለምሳሌ ለእኔ በጣም አሪፍ part ልትሆን የሚገባት የነበረው እነዚህ ኢኮኖሚስቶች ባንኮች please be careful፣ ይሄ ብር ይሄ ሁሉ 113 ቢሊዮን ብር ውጪ ለምን ተንከባለለ፣ እሱን መስራት አለብን ብሎ ከብሔራዊ ባንክ ጋር ከመንግስት ጋር ከምናምን ጋር ተደራድረክ ብሩን ወዴት መመለስ ነው፣ ወደ ባንክ እንዲገባ ማድረግ። ያ system ሲሆን ያ ኢኮኖሚስት በጣም እኔም successfully ለሀገርም ጠቀመ፣ ለእኛም ለሁላችንም ጠቀመን ማለት ነው። አለያ ግን እነሱ ባሉት ተቀበል። እኔ ማን ኢኮኖሚስት ከሌ ብሏል፣ አንተ ምን እንትን እዚህ መተክ ትነጫነጫለህ ትንጫጫለክ ተነግሮ የለ እንዴ? ይሄ ስንት እኮ ምሁር ስንት ሀገር ስንት ኦክስፎርድ ምናምን የተማረ ሰው እየተናገረውን አንተ እዚህ የምትተቸው ይለኛል።
ቅድም የነገርኩህ ነው። በሽታዬን የማውቀው እኔ ነኝ እኮ። አይ እኔ ካልነገርኩህ እኮ አንቱ የተባለ የዓለም ዶክተር ቢመጣ ኃይሌ በሽታ ይሄ ያለብክ፣ ሆድህን ያማል ወይ ደግሞ ራስህን ያማል ደግሞ እንትን ይዞሃል ይችላል፣ ይቻላል፣ ይቻላል። ስለዚህ ነው እኮ አሁን እየተነጋገርን ያለ ነው። እንነጋገርና ይፈታ። Solution አለ። Solution ይሄ አሁን
አዎ፣ የኢኮኖሚስት ወሳኝነቱ ወጥ የሆነ ስርዓት በተበጀበት ሀገር ላይ የኢኮኖሚ ሂደቱን በሚሄድበት የኢኮኖሚ ባለሙያዎች ትልቅ ሚና አላቸው። እኛ ደግሞ ምናልባት ንግዱን የሚመራው ሰዎች ምናልባት እስከ ቅርብ ጊዜ ሲነገረን በጣት የምትቆጠሩ ወይም የሚቆጠሩ እንደሆነ ነው። ከቆሙ እነዛ ሰዎች ንግዱ ሊቆም የሚችልበት ሀገር ላይ ነው ያለነው እና በኢኮኖሚስቱ ልክ እንደተባለው በጽሁፉ ልንሄድ የምችልበት መንገድ ያን ያህል ትልቅ ነው ብዬ አላስብም። ክቡራን ተመልካቾቻችን፣ በትልቅ አገር ላይ ትልቅ ርዕሰ ጉዳይ አንስተን የሰዓት ጉዳይ ግድ አለንና ክፍል አንድ ፕሮግራማችን እዚህ ላይ ልናጠቃልል ወስነናል። በክፍል ሁለት ፕሮግራማችን በተከታዩ ቀን ደግሞ ዳግም ከእናንተ ጋር ቆይታ እናደርጋለን። ለዛሬው በምዕራፍ አንድ ቆይታችን አትሌት ሻለቃ ኃይሌ ገብረስላሴና አቶ ቴዎድሮስ ሽፈራው ቀደም ሲል ስናነሳቸው የነበሩትን ሀሳቦች እያንሸራሸረን እስካሁን ሰዓት ድረስ ቆይታን አድርገናል። የቀረውን ሀሳባቸው ደግሞ በተከታዩ ክፍል ዳግም እንገናኛለን። ነጋሽ በዳዳ ነበርኩኝ። መልካም ጊዜ።